Hi guys፣ ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ተመልሰን መጥተናል። ምንድን ነው የሚመስለው ግን?
እንዴት ነው የሚሄድ? ልትለምን ነው እንዴ? ምን?
እንዴት ነበረ ሳምንታችሁ? አዲስ ዓመት እንዴት ነበረ?
ወራችን።
2017 ቆንጆ ነበር። ኧረ ተይ፣ ኧረ ተይ፣ እንትን እናድርግ፣ ምንድን ነው የሚባለው? Invest እናድርግ ካሜራ ላይ፣ አይመስልሽም? ካሜራ ላይ ሲሆን እንዴ ማውራት ትችል። By the way ምን እንደሚል ታውቂያለሽ? ለምን እንትን አትጀምሪም? የህፃናት ፕሮግራም በዚህ አሻንጉሊት ልጆች ልጆች
እንጫወት
እያልሽ ማለት ነው። Or ደግሞ አሊፍ ባ ታ ምናምን ብትይ በዚህ ሂጃብ አድርጋ ምናምን ነገር ደስ ይላቸዋል።
ደማኡ አኢኡ።
ይሄ ነገር ጥሩ ነው የምትሉ ካላችሁ ከነ topic comment ላይ ጻፉልኝ። አመሰግናለሁ። ሌላው invest እናድርግ ያልኩሽ 2000 ብር የሚሸጥ ካሜራ መያዣ mic ምናምን ያለው አለ። ለምን እሱን አንገዛም? እንድንገዛ ይሄንን ቪዲዮ 2000 like።
ልለምኝብኝ ነው እንዴ? ኧረ ተይ ዝም ብለሽ።
አንድ ሴትዮ አለች፣ ስሟ ጠፋብኝ፣ እጽፍላችኋለሁ። ይሄ ሂጃብ አሳብደኝ እና ሴትዮዋ ምን አደረገች? ፈረንጅ ናት። Of course ፈረንጆች cute ናቸው እንደምታውቁት ብዙዎቹ። እና ምን አደረገች? በጣም ፌሚኒስት ናት። እና ወንዶች እንዴት ነው የሚኖሩት ግን? እኛ ሴቶች በጣም ህይወታችን ከባድ ነው፣ የወንዶች ቀላል ነው፣ እርግጠኛ ነኝ prove አደርገዋለሁ አለችልሽ። እና ፀጉሯን ተቆረጠች ምናምን ምናምን፣ ወንድ መሰለች ብቻ ሁሉ ነገሯ። ከዛ ማያውቋት ሀገር ከተማ ገባች ማለት ነው። እንደ ወንድ መኖር ጀመረች። ከወንዶች ጓደኞች ጋር ሆነች፣ የወንዶች ስራ መስራት ጀመረች ምናምን። አንድ አመት ከምናምን ነው 2 አመት ምናምን ነበር ያሰበችው። 3 አመት experiment ነበር ያሰበችው። አንድ አመት ከምናምን ላይ አልቻልኩም ብላ ወደ ሴትነቷ ተመለሰች። ከዛ ትንሽ ቆይታ ራሷን አጠፋች። በቃ ወንዶች በጣም ነው የሚቸገሩት እንደ ሴት መኖር። የወንዶች ኑሮ በጣም ይቸግራል እንደ ወንድ ሆኖ መኖር። እኛ ሴቶች በጣም ቀላል ነው ህይወታችን ምናምን ነገር እንደውም ከነሱ አንጻር አለች ማለት ነው። አሁን አንድ ወንድ ጓደኛዬ ምን አለ፣ እሷ ሴት በሴት mentality ናት የገባችው። እኔ አለ ይሄ መልፋቴን የሆነ ችግሮች ምናምን ደስ ይሉኛል አለ። ገባሽ?
By nature.
By nature like እኔ ስፈጠር ወንድ ሆኜ ስፈጠር እነዚህ ነገሮች ደስ ይሉኛል ምናምን ነገር። ሴት ግን ሆነን naturally እንደዚህ naturally በቃ ፈታ ማለት ነው የምፈልግ፣ ገባሽ? Soft ነን እኛ ማለት ነው። ሌላ ደግሞ ምን አለ፣ እሷ የከበዳትም ሌላ ነገር ምንድን ነው፣ ወንዶች እራሳቸው መግለጽ አይችሉበትም። በቃ ገባሽ?
Feeling ኣቸውን express ማድረግ።
አዎ፣ የሚያደርጉበትም society አይፈቅድላቸውም። በቃ ማልቀስ ሲፈልጉ እንዲያለቅሱ፣ ሲከፋቸው ምናምን እንደዚህ አይደለም። በቃ ወንድ ጠንከር እንዲል ነው expect የሚደረገው። እነሱም በቃ አይችሉበትም እና ስሜታቸው የሚያወጡት በንዴት ነው አለች ማለት ነው። እና በጣም ነው የሚያሳዝኑት አለች። ከዛ ስነግረው እንዴ እና ማለት እኛ እኮ ማውራት ራሱ ማውራትም አይፈልጉም፣ ገባሽ? ወንዶች naturally ማለት ነው።
አይፈልጉም።
እና እናንተ ምን ትላላችሁ? ስለዚህ አንቺ የምትጨምሪው ነገር አለሽ ስለዚህ topic? ሴትዮዋ ራሷን ማጥፋቷ ገርሞሻል?
እኮ ምክንያቱም አንደኛ
አልሐምዱሊላህ።
አሚኪላ።
አልሐምዱሊላህ።
አሚኪላ አንዴ ጨርሽ።
የህዲኪላ እሺ።
ያለ ተፈጥሮ ገብታ ነው።
ራሷን ያጠፋች በምክንያት እንጂ ለእነሱም ለራሳቸው የሚከብድ ያህል አላህ لا يكلف الله
ነፍሰን ኢላ ውስዐሃ።
ስለዛ ለእነሱም ይችሉታል ነው የምትይው። እኛ የምንችለውን እነሱም ይችሉትን።
አዎ። ለምሳሌ ይሄ by nature የሚሰጥሽ ይሄ ምጣምጥ ምናምን የሴት ነገሮች እነሱ አይችሉትም።
ወንድ ቢሆን አዎ፣ አይተሻል ቪዲዮዎች እንደዚህ አዎ፣ የ period simulator፣ አዎ።
ወንዶች ቢሆን Experiment ተደርጎላቸው በቃ ይገርማቸዋል።
እነሱ በቃ ይገርማቸዋል፣ እንዴት ነው ይላሉ።
እኛ መቻላችን ግን አሁን normal ቀንሽን እያሳለፍሽ ያንን pain ታሳልፊ ትችያለሽ። So ያለ ፊጥራዋ ገብታ የተወዛገበችበት ነገር ነው። Of course ሴት ነሽ፣ ወንድ life ላይ exist ማድረግ አትችይም፣ ይከብዳል። እንደነሱ ሆነሽ መኖር ይከብዳል። ለዛ ይመስለኛል።
እነሱም እንደኛ ሆነው መኖር ይከብዳቸዋል።
በጭራሽ በቃ አይሆንም፣ አይመጣውም ከቦታው።
ነጋዴ። ሌላ ላወራሽ የፈለግኩት ነገር ምን መሰለሽ? ስልክሽን ወደዛ አድርጊልኝና ላወራሽ የፈለግኩት አብረውሽ ሆነው ቀኑ ሙሉ አንድ ላይ እንዋል ብለውሽ ስልካቸው ላይ የሚውሉ ሴቶች እና ወንዶች ሰዎች በአጠቃላይ።
አልውልማ፣ እሄዳለሁ።
ጥለሻችሁ ትሄጃለሽ?
ኧረ ማለት depend እንደተገናኘንበት ነገር፣ serious ነገር የሆነ ቢዝነስ ነገር ከሆነ በቃ ሰብር ማድረግ አለብኝ። ለዛች moment ብቻ ከሆነ፣ ሁሌ ግን አይሆንም።
ወይ ትነግሪያቸዋለሽ።
ጓደኛሽ ምናምን ብትሆን ኖር ቢሆን?
እነግራታለሁ።
እረፍ በቃ ምናምን።
ጓደኛዬ እንደዛ አታደርግም እና ለምን ጠራች እንዴ?
በስራ ቀን ያገኘሽኝ ምናምን ብትልሽስ?
ቤቱ እንዲህ ቻርጅ
እኔ እኮ ስለ አንቺ እኮ ነው የማወራው፣ ያልገባሽ ነገር።
What the hell is going on? ስልክ እየጠራ መች አነሳ?
አይ እኔ እንኳን እችልሻለሁ።
ነገር አይገባኝም።
እና እኔ ነገረኛ
እየ እንዴ አንጓጠጥሽኝ እኮ እዚህ ቁጭ አድርገሽ።
እሺ፣ የእውነት ላናግርሽ ሌላ የፈለኩት ይሄ serious ነገር ነው፣ ትንሽ serious ነገር ነው እና
አታስቂኝ። ድምፄንም ላስተካከል ብዬ ነው።
እንትን ነው፣ የቲክቶክ ላይ የተወሰኑ ነገሮች እያየን ነው። በኢትዮጵያ ላይም ያሉ ቲክቶከሮች ከኢትዮጵያ ውጪም ያሉ ማለት ነው። እንደዚህ like ሂጃቤን አወለኩ፣ በቃ ሂጃቤን አወልቃለሁ፣ ስፈልግ አድርጋለሁ፣ እንደዚህ አይነት ነገሮች promote የሚደረጉበት፣ promote ስልሽ like አይ እኔ ሌላ ሰው ያውልቅ እያልኩ አይደለም ትላለች፣ ግን 300,000 follower አላት ልጅቷ፣ ገባሽ? አንዳንዶቹ ልጆች ናቸው፣ ገባሽ? Makes ለራሳቸው okay ያላሰቡትን ነገር ሸይጣን አለ፣ ገባሽ? You're gonna be responsible at the end of the day።
አዎ, of course.
እንደዚህ አይነት ነገሮች፣ እንደዚህ አይነት trend ነው የሚባለው እንትን ብሏል፣ ተጀምሯል እና like የማይሆን ነገር ደግሞ ማለት ነው።
ሂጃብ take off ብለው።
አዎ፣ ሂጃብ አድርገሽ ደግሞ ነው የምልሽ። እሱ አንደኛው topic ነው፣ ሂጃብ take off። ሁለተኛው ደግሞ ሂጃብ አድርገው የማይሆን ነገር፣ አንደኛ በዘፈን፣ በትክክለኛ ዘፈን እየጨፈርሽ ምናምን ማለት ነው። By the way አማርኛ ዘፈን or ስልጤ ከሆንሽ ስልጤኛ ዘፈን or አረብኛ ዘፈን ዘፈን አይደለም ማለት አይደለም።
አይደለም።
Yeah፣ በነዛ እንትን በደንብ በቃ እሱን እንደዚህ የሚያደርጉ፣ by the way እኛ like perfect አይደለንም obviously የራሳችን Yeah፣ ግን በሱ topic ላይ ማውራት እንችላለን።
ጀጅ እያደረግን አይደለም።
ይሄ እኮ ነው like ነገሩ ማለት ነው።
ጀጅ የምናደርገው ምኑ መሰልሽ? ይህንን ነገር ወጥታችሁ አደባባይ ላይ ስትሰሩት፣ viral ስታወጡት ነው። Like ሂጃብ ማውለቅ ትችላለች።
አዎ፣ መብቷ ነው። በእሷና በአላህ ነው።
የፈለግሽውን እኮ ማድረግ ትችያለሽ። አዎ፣ የፈለጋችሁትን መስራት ትችላላችሁ ይላል ነብዩ ሰለላሁ። የፈለጋችሁትን አድርጉ፣ ትጠየቁበታላችሁ። At the end of the day የፈለግሽውን ስሪ ትጠየቂበታለሽ። ስለዚህ viral አታርጉት፣ ሌላ ሰው እንዲሰራው አታድርጉት፣ ሰው አታበረታቱ። ደግሞ ተደብቆ የተሰራ ወንጀል እና አደባባይ ቲክቶክ ላይ ወጥታችሁ የምትሰሩት ወንጀል completely አላህ ዘንድ ራሱ ይለያያል።
እሱን ነገር ልጠይቅሽ። ብዙ ሴቶች፣ ብዙ ሴቶች ሳይሆን ወንዶችም ሊሆን ይችላል፣ ሰዎች ማለት ነው። እኔ አሁን ለምንድን ነው fake ነው መሆነው? ገብቶሻል? አሁን ለምሳሌ ዘፈን፣ እሺ፣ በዘፈን እንያዘው። ዘፈን እሰማለሁ እኔ ልበልሽ ማለት ነው። ከዛ ግን ቲክቶክ ላይ ዘፈን እንደማይሰማ ሰው፣ ዘፈን እንደማይጠቀም ሰው ነው act ማድረግ ያለብኝ? ቁርአን ነው ማድረግ ያለብኝ ወይስ ዘፈን እኔ በራሴ ህይወት ዘፈን ሰማለሁ፣ ገባሽ? ቲክቶክ ላይ መጥቼ ግን ዘፈን ሰማለሁ ማለቴ እውነተኛ መሆኔን ነው የሚያሳየው።
ይሄ ሀያ ነው፣ አላህን ፈርተሽ ነው። ለምሳሌ እነሱ
ግን አላህን ከፈራሁ ለምን ቲክቶክ ላይ ብቻ አላህን ፈራለሁ? ለምን በእውነተኛ ህይወቴ አላህን አልፈራም?
Viral ማውጣት ሲሆን ምን መሰለሽ ችግሩ፣ አሁን እኛ ያለንበት generation viral የምታወጪው ነገር ሰው affect ያደርጋል። ለምሳሌ እኔ በራሴ ወንጀል እኔ ነው የምጠየቀው። አንቺንም የምነካ ከሆነ፣ እንዳልሽው 300,000 follower ኖሯት ያቺ ልጅ 300,000 ሰው ጋር ይሄ ነገር የሚደርስ ከሆነ every single of them ትጠየቃለች።
Yeah፣ እሱ ነው እሱ ነው like በጣም power ኡ የ social media።
ስለዚህ ያ ወንጀሉን
አንቺ በቃ ቤትሽ ውስጥ የሰራሽው ወንጀል እኮ ከአላህ ጋር ተሳሰብሽ፣ ግን ቲክቶክ ላይ ስታወጪ ያን ሁላ አባዛሹ ማለት ነው በ100,000። ምን እንደሆነ ታውቂያለሽ? እነሱ የሚሉት ማለት ነው፣ እኔ የምልሽ አይደለም። እነሱ የሚሉት አላህን አለማፈሪ አይደለም እዚህ ጋር ማለት ነው፣ አይደለም። አዎ፣ like ቲክቶክ ላይም እዛ ከቲክቶክ ውጭ የማደርገው ነገር ነው፣ እኔ ነኝ በቃ ይሄ እና like ገና ኢማኔ እንዳንቺ አልጠነከረም።
No፣ ሁላችንም ኢማናችን እኮ እንትን ነው እኮ፣ ኢማን up and down አለው፣ ይወጣል ይወርዳል ነው። ስለዚህ የኔ ኢማን የወረደ ቀን ካሜራዬን አብርቼ በዘፈን መደነስ የለብኝም።
በኋላ ላይ
ለምን ነገ ተውበት ካደረገች በኋላ እቺ ልጅ የማይቆም ስራ ነው እዛ ጋር post አድርጋ አይቶች የሆነ ሰው save ያደርገዋል፣ የሆነ ሰው እንትን ያደርግብሻል ምናምን። ስለዚህ ይሄ በቃ በግልጽ ሀራም ተብሎ የተቀመጡ ነገሮች ላይ especially እነዚህ ከባባድ የሚባሉ ነገር፣ ይሄ ዘፈን፣ ሁላችንም በሆነ በሆነ ሀራም ነገር affect ትደረጊያለሽ እኮ ሰው እንደመሆናችን። ነገር ግን አውጥተን አደባባይ ላይ ስናወራው serious የሚይዘው ሰው አለ። ዘፈን እየደነሽ ለቅቀሽው ምንም ላይመስልሽ ይችላል። የሆነ ሰው seriously okay ውስጡ ይፈልገው ነበር፣ ማድረግ ይፈራ ነበረ። ከዛ በቃ መንገዱን ከፈትሽለት ወጥቶ ይሰራል። ታስታውሺ ከሆነ ከ2 ከ3 ዓመት በፊት ሙስሊም ሴት ልጅ ቪዲዮ ዘፈን ከፍታ አትጨፍርም ነበር።
We know them የሆኑ ሁለት ሶስት አራት ሴቶች ናቸው የጀመሩት። ገባሽ? አሁን እነዚህ አሁን ሁሉ ተከትሎ በሚሰራው ይጠየቃል። ለምን መሰለሽ? ግልጽ ባታወጣ ቤቷ ብትጨፍር ኖሮ፣ ካሜራ ትጨፍር እያልኩ አይደለም። ካሜራ ባይኖር ኖሮ በቃ በእሷና በአላህ ነው በቃ ተውበት ማለት በተወሰኑ ሰዎች ነው ወይ ስልክሽ ላይ ነው።
ወይ በተወሰኑ ሰዎች።
ግን አውጥተሽ viral ስትለቂ በቃ አሁን ከአላህ ጋር ከዛ ደግሞ ከነዛ affect በአንቺ affect ከተደረጉ ሰዎች ጋር ነው አላህ ጀጅ የሚያደርግሽ። ስለዚህ ወንጀል እስከሆነ ድረስ፣ ሀራም እስከሆነ ድረስ አላህ ካላጋለጥሽ ለምን ራስሽን ታጋልጫለሽ? ወላሂ ሁላችንም አላህ ሰትሮ ነው እዚህ ጋር ያለነው። ማንም perfect የለም አይደል? So ወንጀል ባትሰሩ ኖሮ ሌላ ህዝቦች አመጣለሁ ወንጀል ሰርተው እስትግፋር የሚያደርጉ ተውበት የሚጠይቁ። So perfect አይደለንም፣ ግን ለምን አደባባይ ላይ እንዲታይብን እናደርጋለን? አላህ የሰተረልሽን ነገር አንቺ ለምን ታወጪዋለሽ? መጠንቀቅ ነው እንደውም ያለብሽ። ምሳሌ አሁን አደባባይ ወጥቼ ዘፈን እሰማለሁ ማለት አልፈልግም። ወይ ደግሞ የሆነ ነገር አላረግም አልልም፣ አላወራውም። በቃ አላህ ሰትሮልኛል፣ አላህ አፉ በለኝ፣ የሆነ ቀን ተውብትና እተወዋለሁ። በቃ that's it።
የኔ judgment የእሷ judgment አይደለም እንትኑ መሆን ያለበት የአላህ ነው።
Matter
Yeah፣ የአላህ ነው፣ የቁርአን ነው፣ የሀዲስ ነው። Like at the end of the day በዛ ነው መመራት ያለብሽ። Principle ሽ ከዛ ነው መምጣት ያለበት or ከዛ ጋር የሚገናኝ or የማይጣረስ መሆን አለበት። ገባሽ?
በቻልሽው አቅም። አዎ።
በቻልሽው አቅም። እና point ኡ ምንድን ነው? You are ሁሉ ሰው ገደል ይዘሽ ነው የምትገቢው። በዛ ሁላ ሰው አላህ ደግሞ ማለት ነው አንዳንዶች
ለተውበት አይመችም ስራሽ ራሱ። በቃ የሆነ አሁን የሆነች ልጅ አለች ባለፈው ያየኋት እና እባካችሁ እንትን ሪፖርት አድርጉልኝ account ኤን፣ የሆነ account ማዘጋት ፈልጋ ነው ወላሂ። እና I think የሆነ ሱሪ ለብሳ ምናምን ነገር ነበረው ቪዲዮ ገብቼ ሳየው። So እንደዚህ የሆነ አንቺ ታዩ ተውበት ሳታደርጊ መሞት አለ እኮ። ተውበትም አድርገሽ እሱ እድል ነው ከተሰጠሽ።
እንደዛ ስትይኝ እንደዚህ ሲሉ like ሪፖርት አድርጉልኝ፣ ይሄንን ሪፖርት አድርጉልኝ ሲሉ ጭራሽ ማለት ነው ጭራሽ አዎ፣ ሰው እየሄደ ያያል።
ይታያል። Viral እኮ እኔማ ያልኩሽ እኮ ምን ሆና ነው ምናምን ብዬ ገብቼ ሳየው እዚህ ጋር ተውበት አድርጋ ነው፣ እዛ ጋር ደግሞ ከዚህ በፊት account ቷ ጠፍቶባት ይመስለኛል ለማዘጋት ፈልጋ። ሞተውም ብዙ ልጆች እንደዛ ተደርጎላቸዋል።
ሱብሃንአላህ። በሌላ በኩል ደግሞ ስታየው ሞተው ይሄ ልጅ ሞቷል።
ጓደኞች ያደርጉ፣ ጥሩ ጓደኞች ካሉሽ ያደርጉልሻል፣ እንደዛ ያዘጉልሻል።
Yeah, no፣ አይ በሌላ በኩል ምልሽ ይሄ በመጥፎ side ነው አይደለ? በጥሩ side ደግሞ like ቁርአን ምናምን ነገር post ያደረጉ repost አድርጉለት ይሄ ልጅ ሞቷል ምናምን አጅር እንዲያገኝ ቀብሩ እንዲሰፋ ምናምን ትባያለሽ። ሱብሃንአላህ ወላሂ።
የሙፍቲ ሜንክ እንትን የነበረው ልጅ አሁን የሞተው።
ማን?
ይሄ እንደ ሙፍቲ ሜንክ የሚያስመስለው የሆነ እንደዚህ ጀለቢያ ጥቁር ልጅ።
ወላሂ ወይ ሞተ። አላህ ይርሐመው።
አሁን እሱ repost በጣም ይደረጋል።
So በዛም በኩል አለ like በጥሩ side ኡም ደግሞ like ለምን እኔ የምለው ማለት ነው ምንም በቃ መጠቀም ነው ያለብን። Every single opportunity ትንሽም ብትሆን ያንን chance መጠቀም አለብን። ገባሽ? ኸይር ለመስራት ማለት ነው። በቲክቶክም ቢሆን በመጣልሽ repost ን በማድረግ ይሁን እንጂ ጭራሽ ከምትሰሪው ሀራም ላይ ጭራሽ ጨምረሽ ለምን? አላህ ሱብሃነሁ ወተዓላ ግን ማለት ነው ወላሂ እኔና አንቺ በአሁኑ ሰዓቷ እንዲህ እንድናወራ ያደረገን አላህ ሱብሃነሁ ወተዓላ ታውቂያለሽ፣ ከኛ ከልባችን ላይ ጥሩነታችን ምናምን አይደለም ማለት ነው፣ ኢማናችን ምናምን አይደለም። ሱብሃነላህ ኻቲማችን ያሳምረው። ያን ዱዓ ሁስኑል ኻቲማ የምንለውም ለዚህ ነው። ያ ሙቀሊበል ቁሉብ ራሱ ረሱል ሰለም እኮ ነው ያሉት። ሰቢት ቀልቢ አላ እንዴ ረሱል ሰለም ትያለሽ ማለት ነው። ግን ሰው at the end of the day ኢንሳን እንረሳለን በቃ። እና አላህ ሱብሃነሁ ወተዓላ ካቲማችንን ያሳምርልን። ከአላህ ጋር ነው መጠጋት፣ ከአላህ ነው ሂዳያ የሚመጣው። ሂዳያ ሁዳ።
ሂዳያ።
ሂዳያ እና ሂዳያ ነው እርግጠኛ ነሽ? ሀዲያ፣ ሂዳያ እና ሀዲያ ይምታቱብኛል። እና ሂዳያ አላህ ይስጠን፣ ሁል ጊዜ ይጠብቀን። ይሄ እነዚህ ነበረ የዛሬ topic ኣችን። እናመሰግናለን ስለተከታተላችሁን። ጥያቄ ካላችሁ comment ላይ አድርጉልን። የሶፋ መቀመጫ ደርድረን ነው እያወራን ያለ ነው። ስለዚህ 2000 ብር ስጧት እና ትግዛልን።
And free Palestine.
Free free Palestine። ዱዓ በዱዓችሁ አትርሷ። ወላሂ ተስፋ መቁረጥ የለብንም። ወላሂ ተስፋ አንቆርጥም። አሁን እንደውም ቪዲዮ እንሰራለን የሆነ የፓለስቲን።
አዎ።
Alright, ሰላም አለይኩም guys. Subscribe, like and share አድርጉት።